በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመስቀሉ ነገር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ነገር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እናያታለን። የመስቀሉ ፍቅር የገባቸው፣ የመስቀሉ ምስጢር የገባቸው፣ የመስቀሉ ነገር የገባቸው፣ የመስቀሉ ነገር የገባቸው እመቤታችንም አለች ከጎናቸው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በመስቀል ላይ ያደረገልን ውለታ ስናስብ በመስቀል እግር ስር የተገኘችውና በዮሐንስ አማካኝነት ለሁላችንም አደራ የተሰጠችን እሷም እኛን በቸርነቱና በምሕረቱ አምላካችን ይጎበኘን ዘንድ ልመና ጸሎታችንን እያሳሰበች የምታማልደን የምታስታርቀን እናቱን ዘወትር እናስባለንና ይህንኑ በተመለከተ እንደው ስለ መስቀል ጉዳይ ስለምንነጋገር ነው። የመስቀሉ ነገር ሲገባን እመቤታችን ቅድስት ድንግል ማርያምን እናያታለን፣ እንወዳታለን፣ እናከብራታለን ብለን የአምላክ እናቱ ድንግል ማርያምን በምንም መልኩ ከእሱ ያልተለየችውን ቢወለድም በበረት እሷው ነች፣ ቢሰደድም አብራ የተሰደደች ነች፣ በመስቀልም ራሷው ነች። ምስለ ፍቁር ወልዳም በመንበሩ ላይ የምናያትም እሷ ናትና እናታችን እመቤታችንን እየተማጸንን ስለ መስቀሉ ነገር ለዛሬ በይቅርታውና በምሕረቱ ጠብቆችን ሰዓትና ደቂቃ ጠብቆ ያደረሰን የፍቅር አምላካችን ደጅ እየጠናን እንሰማለን፣ እንከታተላለን። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን እንዲያደርስልን ደጅ እየጠናን የምንከታተለውን ማህደረ ተዋሕዶ የዩቱብ መንፈሳዊ አገልግሎታችንን ነው ማዳመጥ የጀመርነው። በየዓመቱ መጋቢት 10 ቀን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀሉ ብርሃነ መስቀሉ ለእኛ መድኃኒት የሆነበት መስቀል የተገኘበት ከቁፋሮ የወጣበት ታላቅ በዓል ነውና ይህንኑም በተመለከተ መጽሐፈ ስንክሳሩ የሚለውንና ሌላም አከል አድርገን የምንመለከተውን ጉዳይ ነው ለዛሬ አምላካችን በቸርነቱ የሚያስተምረን። መጽሐፈ ስንክሳራችን ታዲያ ይህንኑ የመጋቢት 10ሩን በዓል ታላቅ በዓል እንዲህ በማለት ይነግረናል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 10 በዚህች ዕለት የክብር ባለቤት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለበት የከበረ መስቀል የተገለጠበትና የተገኘበት ነው። የዚህም የከበረ ዕፀ መስቀል መገለጡና መገኘቱ ሁለት ጊዜ ሆኗል። መጀመሪያ የጻድቁ ንጉሥ የቆስጠንጢኖስ እናት በሆነች በንግሥት እሌኒ እጅ ነው። እርሷ ለእግዚአብሔር ተስላ ነበርና ልጇ ቆስጠንጢኖስ ወደ ክርስቲያን ሃይማኖት ቢገባ ወደ ኢየሩሳሌም ሄዳ መስቀሉን እስካገኘችው ድረስ ልትፈልገው በኢየሩሳሌምም ያሉ ቅዱሳት መካናትንና አብያተ ክርስቲያናትን ልታንጻቸው ነው። ከዚህ በኋላ ልጇ አምኖ የክርስትና ጥምቀትን በተጠመቀ ጊዜ እሌኒ ቅድስት ወደ ኢየሩሳሌም ሄደች። ከእሷ ጋራም ብዙ ሰራዊት ነበረ። ደርሳም ስለ ከበረ መስቀል መረመረች። ቦታውንም የሚያስረዳት አላገኘችም። የአይሁድ ወገን የሆነ አንድ ሽማግሌ ሰው አስራ በረሃብና በጥማት አስጨነቀችው። በተጨነቀም ጊዜ ለንግሥት እሌኒ የጎልጎታን ኮረብታ አስጠርጊ ብሎ ነገራት። እርሷም ይጠርጉ ዘንድ አይሁድን አዘዘቻቸው። ቤቱን የሚጠርግ ሰው ሁሉ ጥራጊውን በውስጡ የከበረ መስቀል ባለበት በጌታችን መቃብር ላይ እንዲጥል አይሁድ አስቀድመው አዘው ነበርና ንግሥት እሌኒ እስከደረሰችበት ጊዜ ከ200 ዓመት በላይ ጥራጊያቸውን ሲጥሉበት ኖሩ። ኮረብታም ሆነ። አይሁድም በጠረጉ ጊዜ ሦስት መስቀሎች ተገለጡ። የክብር ባለቤት ክርስቶስ የተሰቀለበት የትኛው እንደሆነ አላወቁም። የሞተ ሰውም አግኝተው አመጡ። አንዱንም መስቀል አመጥተው በሞተው ሰው ላይ አኖሩት፣ አልተነሳም። ደግሞ ሌላውን መስቀል አመጥተው በሙቱ ላይ አኖሩ፣ አሁንም አልተነሳም። ከዚህ በኋላ ሦስተኛውን መስቀል አምጥተው በሙቱ ላይ አደረጉት። ያን ጊዜ የሞተው ሰው ተነሳ። እሌኒም የክርስቶስ መስቀል እንደሆነ አውቃ ሰገደችለት። የክርስቲያንም ወገኖች ሁሉ ሰገዱለት። ለልጇ የላከችው ይህ መስቀል ነው የሚል በሌላ መጽሐፍ ይገኛል። የቀረው ግን ግንዱ በውስጡ ተተክሎበት የነበረው ከእርሱም እኩሌታውን ከቅንዋቱ ጋር ወደ ልጇ የላከችው ነው። ከዚህ በኋላ ስርዓታቸውና የሕንጻቸው ነገር በመስከረም ወር በ17 ተጽፎ የሚገኝ አብያተ ክርስቲያናትንና የከበሩ ቦታዎችን አነጸች። ሁለተኛው በሮሙ ንጉሥ በሕርቃል ዘመን የሆነው ሲሆን የፋርስ ሰዎች በግብፅ አገር ሳሉ ወደ አገራቸው ሊመለሱ ወደዱ። ከሹማምንቶቻቸው አንዱ የጦር መኮንን ተነጥሎ ወደ ኢየሩሳሌም አልፎ ደረሰ። ወደ ከበረ መስቀል ቤተ ክርስቲያንም ገባ። መስቀሉም በላዩ በተተከለበት ግንድ ፊት ታላቅ ብርሃን ሲበራ አይቶ ሊያነሳው እጁን ዘረጋ። እሳትም ወጥታ እጁን አቃጠለችው። ከክርስቲያን በቀር ማንም ሊነካው እንደማይችል የመስቀልን የክብሩን ነገር ሰዎች ነገሩት። ሁለት ዲያቆናትንም ይዞ የከበረ መስቀልን እንዲሸከሙ አዘዛቸው። ከኢየሩሳሌምም ብዙ ሰዎችን ማርኮ ወደ ሀገሩ ተመለሰ። የፋርስ ሰዎች ኢየሩሳሌምን እንዳጠፏት ብዙዎች ሰዎችንም እንደማረኩና የከበረ የክርስቶስንም መስቀሉን እንደወሰዱ የሮም ንጉሥ ሕርቃል በሰማ ጊዜ እጅግ አዘነ። ስለ እርሱም እንዲጾሙ ምዕመናንን አዞ ወደ ፋርስ ዘምቶ ወጋቸው፣ ብዙዎችንም ገደላቸው። የከበረ ዕፀ መስቀልንም እየፈለገ በሀገራቸው ሁሉ ዞረ፣ ግን አላገኘውም። ያ ዲያቆናቱንና መስቀሉን የወሰደ መኮንን ከቦታዎች በቤቱ አንጻር ባለ በአንድ ቦታ ላይ ወስዷቸው ጥልቅ ጉድጓድ እንዲቆፍሩ አዞ በዚያ የከበረ መስቀልን አስቀበረ። እነዚያንም ዲያቆናት ገደላቸው። ነገር ግን ያ መኮንን የማረካት የካህናት ወገን የሆነች በእርሱ ቤት የምትኖር አንዲት ብላቴና ነበረች። እርሷም የከበረ መስቀልን ሲያስቀብርና ሁለቱን ዲያቆናት ሲገላቸው በቤት ውስጥ ሆና በመስኮት ትመለከት ነበር። ወደ ንጉሥ ሕርቃልም ሄዳ መኮንኑ ያደረገውን ሁሉ ነገረችው። ይህንንም ንጉሥ ሰምቶ እጅግ ደስ አለው። ያቺ ብላቴና መራችው። ከእርሱም ጋር ብዙ ሰራዊት ሆኖ ኤጲስቆጶሳትና ካህናትም ነበሩ። ወደ ቦታውም እስከምታደርሳቸው ያችን ልጅ ተከተሏት። ቆፍረውም የከበረ ዕፀ መስቀልን አገኙት። ከአዘቅቱም አወጡና ንጉሡና ሰራዊቱም ሰገዱለት። በልብሰ መንግስቱም አጎናጽፈው ታላቅ ክብርንም አክብረው እጅግም አከበረው፣ እጅግም ደስ አለው ከሰራዊቱ ጋር። የዚህም መስቀል ሁለተኛ የተገለጠበትና የተገኘበት በዚች ቀን በመጋቢት 10 ነው። ከዚህ በኋላ ንጉሡ የከበረ ዕፀ መስቀልን ተሸክሞ ወደ ቁስጥንጥንያ ከተማ ወሰደው። የመድኃኒታችን የመስቀሉ በረከት ከሁላችን የክርስቲያን ወገኖች ጋር ይኑር ለዘላለሙ አሜን። ይህንን በተመለከተ እንግዲህ ማለትም የመጋቢት 10 የመስቀሉን መገኘት በተመለከተ ስንክሳሩ በዚህ መልኩ ገልጾልናል። መቼም ሁላችሁም እንደምታስታውሱት መስከረም 16 ደመራ ይደመራል። ያንን ደመራ ያስደመረች ንግስት እሌኒ በዕጣን ጢስ ተመርታ ከ200 ዓመት በላይ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀሉ ከሌሎች ከወንበዴዎቹ ከሽፍቶቹ ማለትም ከፈያታዊ ዘየማንና ፈያታዊ ዘጸጋም ማለት ነው። እነሱ ጥጦስና ዳክርስ የተባሉት በቀኝና በግራ ከተሰቀሉት ሽፍቶቹ ጋር በመሆን ቆሻሻ ሲደፋበት ከቆየ በኋላ ጠፍቶ ነበር፣ ያለበት ቦታ ጠፍቶ ነበርና እሷ ደግሞ አምላኳን ፈልጋ መስቀሉን ፈልጌ ያገኛለሁ ብላ ለአምላኳ ተስላ ያንን በእውነት ትልቅ ተጋድሎ ፈጽማ እግዚአብሔር አምላካችንን ስትለምነው በዕጣን ጢስ ያለበትን ቦታ ያን ተራራ ሆኖ ነበርና ተደብቆ ተሰውሮ እንደ እግዚአብሔር ፈቃድ እንግዲህ ዕጣን ጢሱ አሳይቷት እሱ ራሱ መድኃኔዓለም ምልክት ሰጥቷት መስከረም 17 ቀን ቁፋሮ ተጀምሮ መጋቢት 10 ቀን እንደ ዛሬው አሁን እንደምናነበው ነው ማለት ነው። ይሄ የተቀበረው መስቀል የወጣበት የተገኘበት ነው። ታላቅ በዓል ነው ለማለት ነውና ይሄንን መቼም መዘንጋት የለብንም ተያያዥነት ስላለው ማለት ነው። ታዲያ ስለ መስቀል ጉዳይና ከዚሁ ጋር በተያያዘ ስንክሳሩን ካነበብን አይቀር መስቀልን የተመለከተ ደግሞ ሌላ አንድ መልእክት እንደዚሁ እንደ እግዚአብሔር ፈቃድ ይህንኑ የመስቀሉን ፍቅሩን በልባችን ይስልብን ዘንድ የሚያጠይቅ ደግሞ ሌላ መልእክት እንደዚሁ እናክላለን። ለዛሬ እግዚአብሔር አምላካችን አሁንም በቸርነቱ ስለ እናቱ ብሎ እንዲለመነን የመስቀሉን ፍቅር በልባችን በእያንዳንዳችን ልቦና ምንም በምንጠራው ዓይናችንም ልባችንም ሀሳባችንም ሁሉ እሱ ከለኛ መድኃኒት ከሆነበት ከመስቀሉ እንዳይነቅልብን እንዳያጠፋብን እየተማጸን ነው። ደግሞ ቀጣዩ መልእክት እንዲህ እንከታተላለን። ታላቁ አባት ቅዱስ ዮሐንስ አፈወርቅ ከመስቀል ጋር በተያያዘ ካስተማራቸው ትምህርቶች አጠር አጠር ባለ መልኩ የቀረቡትን በሶስት ርዕሶች የተቀመጡትን ቀጣዮቹን መልእክቶች እንከታተል። የመጀመሪያው በመስቀል ይላል። ግዘፍ ያለው ጆሮ የጌታችን የኢየሱስ ክርስቶስን ስቅለት በሰማ ጊዜ ያዝናል፣ እጅግም ይቆረቆራል።
እዝነ ልቦና ግን ተድላ ደስታ ያደርጋል። መከራ መስቀሉ በውስጡ ደስታንና ሐሴትን የተሞላ ነውና። መከራ መስቀሉ በጌታችን ላይ የመከራ ምንጭ ሳይሆን የእኛን መከራ ሁሉ ማብቂያ ነውና። እንዲሁም በመሆኑ መስቀል ለአይሁድ ማሰናከያ፣ ለአሕዛብ ስንፍና፣ ለእኛ ለምናምን ግን ድህነታችንን የሚያሳስበን ነው። አንድ ሰው በቤተ ክርስቲያን ውስጥ ሲሆን ስለ መስቀል ያነባል። ለስም አጠራሩ ክብር ምስጋና ለእርሱ ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተቀበለው መከራም ያስባል። ምዕመናንም በዚህ ምክንያት እጅግ ያዝናሉ፣ ያለቅሳሉም። የሚያዝኑትና የሚያለቅሱት ግን ጌታችን በተቀበለው መከራ ምክንያት ብቻ ሳይሆን በዋናነት በሰቃዮቹና ባላመኑበት ሰዎች ምክንያትም ጭምር ነው። መስቀሉስ ለቤተ ክርስቲያን ድነት ነው፣ ተስፋ ለሚያደርጉትም ክብር ነው። መስቀል በእኛ ላይ ሰልጥኖ ከነበረው ክፉ ዲያብሎስ ነፃ ወጣን። ለተቀበልነውና ለምንቀበለው በረከትም ሁሉ ምንጭ ነው። መስቀል እግዚአብሔርና ጠላቶቹ የምንሆን እኛ የታረቅንበት፣ ኃጥአንም ሁሉ በክርስቶስ ተስፋ እንዲኖራቸው የሚያደርግ ነው። በመስቀል ጠላት ከመሆን አርነት ወጣን። በመስቀል በእግዚአብሔር ዘንድ ባለሟልነትን አገኘን። በመስቀል ከዲያብሎስ አገዛዝ ነፃ አወጣን። በመስቀል ከሞትና ከዘላለም ጥፋት ዳን። በመስቀል የሰው ልጅ ተፈጥሮ ወደ መልአክ ተፈጥሮ ከፍ ከፍ አለ። እንዴት? የሰው ልጅ በእርሱ በመስቀል ከጥፋት ሁሉ አርነት ወጥቷልና ያለ መሞትም ስልጣን ልጅነት ተሰጥቶታልና ይለናል የመጀመሪያው መልእክቱ በመስቀል የሚለው። ሁለተኛው ደግሞ መስቀል የሚል ነው። ይኸው ቅዱስ ዮሐንስ አፈወርቅ ያስተማረን የመስቀሉ ኃይል እንደምን ይደንቅ! በሰው ልጆች ዘንድ በመስቀሉ ኃይል የሆነው የተደረገው ለውጥ እንደምን ይረቅ! ከድቅድቅ ጨለማ ወደሚደነቅ ብርሃን አውጥቶናልና፣ ከሞት ወደ ዘላለም ሕይወት መልሶናልና፣ ከዘላለም ጥፋት ወደ ዘላለም ልማት አሸጋግሮናልና። በመስቀሉ ያልተደረገልን በጎ ነገርስ ምን አለ? ምክንያቱም በመስቀሉ ርትዕት ሃይማኖትን አወቅን፣ የእግዚአብሔር የጸጋውን ብዛት ተረዳን። በመስቀሉ ስለ እግዚአብሔር እውነት የሆነውን አወቅን። በመስቀሉ ርቀን የነበርን እኛ ሕዋሳተ ክርስቶስ እስከ መሆን ደርሰን የቀረብን ሆን። በመስቀሉ ከመንፈስ ቅዱስ ጸጋ ተካፋይ የመሆን መብት ወይም ስልጣን አገኘን። በመስቀሉ የፍቅርን ኃያልነት አወቅን። በመስቀሉ ለሌሎች መሞትን ተማርን። በመስቀሉ ንቀት፣ ውርደት፣ መከራ ማለት ምን ማለት እንደሆነ አወቅን። ጊዜያዊ ያይደለ የዘላለም በረከት ምንጭ መሆኑን ተረዳን። የማይታየውን እንደሚታይ አድርገን ተቀበልን። በመስቀሉ የተሰቀለው ይሰበካል። በእግዚአብሔር ማመንን እውነትም ለዓለም ሁሉ ይነገራል። በመስቀሉ የተሰቀለው ክርስቶስ ይሰበካል። በትንሣኤ ማመንንና በላይ በሰማያት ያለችውንም ሕይወት መንግሥተ ሰማያትም በእውነት ያለ ሐሰት ያለ ጥርጥር ይሰበካል። ከመስቀሉ በላይ የከበረ ለነፍስም ድነትን የሚሰጣት ምን አለ? መስቀል አጋንንት ድል የተነሱበት ነው። መስቀል የኃጢአት ድል መንሻ የጦር ዕቃ ነው። መስቀል ጌታችን እባቡን የመታበት ሰይፍ ነው። መስቀል የአብ ፈቃድ፣ የወልድ ክብር፣ የመንፈስ ቅዱስ ደስታ፣ የመላእክት ጌጥ፣ የቤተ ክርስቲያን አጥር፣ የቅዱስ ጳውሎስ ውዳሴ፣ የቅዱሳን ጋሻ፣ የዓለምም ብርሃን ነው ይለናል። አሁንም ይሄ ታላቅ አባት ቅዱስ ዮሐንስ አፈወርቅ። ሌላው የመስቀሉ ምልክት ብሎ ደግሞ ያስተማረውን ነው። እንደ እግዚአብሔር ፈቃድ ደግሞ ጠቅለል አድርገን ለማየት የምንሞክረው። መስቀል ዛሬ እንደምን የከበረ የገነነ እንደሆነ ተመልከቱ። በጥንት ጊዜ እጅግ የሚያስፈራና የእርግማንም ምልክት ነበር። አሁን ግን በነገስታትም ዘንድ ከአክሊላቸው በላይ እጅግ የከበረ ጌጥ ነው። በዓለም ካሉት ነዋያት ሁሉ እጅግ ውዱ ነው። የመስቀሉ ምልክት አሁን በእናንተም ዘንድ አለ። በእናንተ በጌቶችም በአገልጋዮችም አለ። በሚስቶችም በባሎችም አለ። በቆነጃጅቱም ባገቡ ሴቶችም አለ። በአርነት ባሉትም በሌሎችም ሁሉ ዘንድ አለ። የመስቀሉ ምልክት ብዙዎች እጅግ በሚያከብሩት የሰውነታቸው ክፍል ላይ አለ። በግንባራቸው ላይ ምዕመናን በሚያዘጋጁት ህብስት ላይ ተሸልሞ አለ። በካህናት አልባሳት ላይ አለ። በቅዱስ ሥጋውና በክቡር ደሙ በመንፈሳዊውና በምስጢራዊው እራት ላይ አለ። የመስቀሉ ምልክት ብዙ ቦታ ላይ ከፍ ከፍ ብሎ ተሰቅሎ አለ። በመኖሪያ ቤቶች፣ በገበያ ቦታዎች፣ በገዳማት፣ በመንገድ መተላለፊያዎች፣ በተራሮችና በኮረብቶች፣ በባህሮች፣ በመርከቦች፣ በደሴቶች፣ በሳጥኖች ወይም በቦርሳዎች፣ በልብሶች፣ በጦር ዕቃ መሳሪያዎች፣ በመሰብሰቢያ አዳራሾች፣ ከወርቅና ከነሐስ በተሰሩ መጠጫ ዕቃዎች፣ በስዕሎች፣ በታመሙ እንስሶች በመስቀሉ ምልክት ይተኮሳሉና አጋንንት ባደሩባቸው ሰዎች፣ በጦርነቶች፣ በዓለም በቀኑም በሌሊቱም በበዓላት ላይ በገዳማውያንም በዓት አለ።
እኛም ሁላችን ይህን ጌጥ ለራሳችን እናድርግ። ይህን በማድረግም ከጌጥ ሁሉ የሚበልጠውን፣ ከዘውድ ሁሉ የሚልቀውን፣ ከዕንቁ ሁሉ የሚሻለውን መስቀሉን እናክብረው፣ እንሳለመው። በዋጋ እንደማይተመን አውቀንም እናክብረው እንጂ ከመስቀሉ አንሽሽ፣ አንራቅም ብሎ መክሮናል። የቅዱስ ዮሐንስ አፈወርቅ በረከቱ ይደርብን። አባ ሕርያቆስ አባታችን የመስቀሉ ነገር ቢገባው ልብ ያፈለቃለ መልካም ነገር ከመቤቴ ጋር ሲነጋገር፣ ከድንግል ማርያም ጋር ሲነጋገር። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት ዓለም። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። ተዋሃደ ስትል አማኑኤል አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። ሕሙማን ሲፈውስ ኢየሱስ አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። ንጉሥ ነውም ብላ ክርስቶስ አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። ተሰቅሎ ስታየው መድኑ አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። የመስቀሉ ነገር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ቢገባን፣ የመስቀሉ ፍቅር ቢገባን እመቤታችንን እናያታለን። የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው እመቤታችንም አለች ከጎናቸው። ለበረከት ያህል ይህንን ዝማሬ ከተሳተፍን እናንተ ሙሉውን የመስቀሉ ፍቅር ብላችሁ በሊቀ መዘምራን ይልማ ኃይሉ የተዘመረ ግሩም ዝማሬ ነውና እዚያው እንድታደምጡ ወይም ደግሞ እንድትከታተሉት እንድትጨርሱት እናንተው ራሳችሁ በመጋበዝ ነው። እንግዲህ ይህንን የዛሬው መርሃ ግብራችንን እንደርሱ እንደ አምላካችን ፈቃድ የምንፈጽመው። እንግዲህ በተለያዩ ጊዜያት በዓላት እንዲህ በምናከብር ጊዜ ጣልቃ እያስገባን የበዓላቱ ምንነት ከመጽሐፈ ስንክሳሩ የሚሆን ከሌሎች ቅዱሳት መጽሐፍትም ከአዋልድ መጽሐፍት በአጠቃላይ ከመጽሐፍ ቅዱስ እንግዲህ እያውጣጣን በዓሉ እንደዚሁ ተከበረ ከምንል ቤተክርስቲያን ላይ እያንዳንዱ መረጃ ማስረጃ አላትና አምላካችን የወደደውን ምንጮች እየጠቀስን እየተማማር እሱ አምላካችን በቸርነቱ ደግሞ ከበዓሉ ረድኤት በረከት እንዲያሳትፈን እየተማጸን መርሃ ግብራችን እንግዲህ ወደፊትም እንደዚሁ እንቀጥላለን ማለት ነው። ቸርነቱና ምሕረቱን በረከትና ረድኤቱን ሰላሙና ጥበቃውን ከሁላችንም ሳያርቅ ይህችን ሰዓትና ደቂቃ በያለንበት አምላካችን ጠብቆ እንድናያት ስለፈቀደልን አሁንም ከምንም ነገር በላይ ለሱ የሚገባው ምስጋና ነውና ክብርና ምስጋና ለመስቀሉ ጌታ ለመድኃኔዓለም ይሁን። አሁንም ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን በጊዜውም ባለጊዜውም በጊዜውም ያለ ጊዜውም በምስጋና በጸሎት እንዲያተጋልን ጾማችንንም እሱ በቸርነቱ ደስ ብሎት የሚቀበለው እንዲያደርግልን የእሱ የቃሉ ባለቤት የመድኃኔዓለም የድንግል ማርያም አንድያ ልጇ የተቀደሰ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች በለን። ከቅዱስ ዮሐንስ አፈወርቅ ጋር በተያያዘ ያገኘነው ምንጭ አምስቱ የንስሐ መንገዶችና ሌሎችም ከተባለው አራተኛ እትም በቅዱስ ዮሐንስ አፈወርቅ ከተሰጡ ትምህርቶች የተወሰኑትን ነው ቀንጨብ አድርገን መስቀሉን የሚመለከተውን አውጥተን ወደ እያንዳንዳችን ልቦና አምላካችን ያስተማረን የመከረን። በቀጣዩ እንዲሁ በሌላ መርሃ ግብር እንመለሳለን። አሁንም በነጻች በጎላች በተረዳች በዚች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት የሚተላለፈውን ይህንን የማህደረ ተዋሕዶ የዩቱብ መንፈሳዊ አገልግሎታችንን ለማያውቁ እንዲሁ እንድታስተላልፉልን፣ እናንተም እንግዲህ በየጊዜው በየቀኑ በጣም በጣም ካረፈድን እንደው 2 ቀን እሱም ቢሆን እንደው ያኛውን እስክትሰሙት ድረስ ጊዜ ለመስጠት ያህል ነውና በየቀኑ ሁለት ሶስት አራት እንኳ ማውጣት ቢቻልም መርሃ ግብር ማለት ነው፣ ምንም የጎደለ ነገርም ባይኖር ግን አንዳንድ ጊዜ ለእናንተም ለመስሚያም ጊዜ እንዲኖራችሁ ማለት ነው። አንዳንዴ አንዳንድ ቀን 2 ቀን እየዘለን የምንመጣው ለሁሉም ግን ይህንን የምናደምጠውን እናንተ ጋር መድረሱ እንድታረጋግጡ ብትችሉ subscribe አድርጋችሁ የደወል ምልክቷን ተጭናችሁ፣ ካልሆነ ደግሞ እግዚአብሔር እንደው ባወቀ ያው በየጊዜው የሚወጡት መርሃ ግብሮች አንዴ website ኡን ካወቃችሁት ማህደረ ተዋህዶን ማለት ነው፣ ማለት YouTube ኡን ካወቃችሁት በዛ እየገባችሁ እንድትከታተሉ ሌሎችም እንዲከታተሉ እንድትጋብዙም ከወዲሁ መልእክቱን በአጽንኦት እናስተላልፋለን። አሁንም የቃሉ ባለቤት መድኃኔዓለም ሁላችን በቸርነቱ ጠብቆ መጨረሻችን እንዲያሳምርልን፣ ሀገራችንም ደግሞ ካለባት ፈተናና ጭንቀት ሁሉ እሱ በቸርነቱ እርሱ ያውቃል ሁሉን ነገርና እሱ እንዲያስወግድልን እንዲያቀልልን፣ መዓቱን በምሕረት ቁጣውን በትዕግስት ስለ እናቱ ብሎ እንዲመልስልን፣ በብርሃነ መስቀሉ ሕዝባችንና ሀገራችንን እንዲዳብስልን፣ ደጉም መልካሙን ጊዜ እንዲያቀርብልን፣ በቅርብም በሩቅም ሆነው ደግሞ እንደዚሁ ተጨንቀው ተጠበው አስቡን አትርሱን ያሉትን ሁሉ አምላካችን በቸርነቱ በማይዘነጋ ልቦናው እነሱንም እንዲያስብልን፣ የልባቸው መሻት መልካሙን ነገር ሁሉ እንዲፈጽምልን እየተማጸን ነው የዛሬው መርሃ ግብራችንን እንፈጽማለን። ይቆየን፣ የቀጠሮ ሰዎች ይበለን። አምላካችን በቸርነቱ ከሁላችን ጋር ይሁንልን። እመብርሃን አትለየን። አሜን።